የመጽሐፍ ቅዱስ ጥናት መግቢያ ኮርስ ክፍል 1። የመጽሐፍ ቅዱስ ጥናት መግቢያ። ይህን ርዕስ በሌላ አነጋገር ስናስቀምጠው ወይም ስንተረጉመው የመጽሐፍ ቅዱስ አጠናን መመሪያ ማለት ነው። አጠናን ሲባል በቃል መያዝን ብቻ ሳይሆን በተግባር ማሳየትንም ያካትታል ወይም አተገባበርንም ያካትታል። የኮርሱ ዓላማ ዘላለማዊ የሆነውን የእግዚአብሔርን ቃል በጥሩ አነሳስ ወይም አጀማመር የሰው ልጅ በቃልና በኑሮው ወይም በተግባር እያጠናውና እያስጠናው እንዲጠቀምበትና እንዲጠቅምበት የአጠናኑን መክፈቻ ቁልፍ መስጠት ወይም በሩን ማሳየት ነው። ለምሳሌ መጽሐፈ ኢያሱ 1 ምዕራፍ 1 ቁጥር 2፣ ኤፌሶን 6:17፣ ሮሜ 15:4፣ ሁለተኛ ጢሞቴዎስ 3:16 እስከ 17። የኮርሱ ዝምድና። ኮርሱ ከብዙዎች ሌሎች ኮርሶች ጋር ዝምድና ወይም ተያያዥነት ያለው ከመሆንም አልፎ ለየትኞቹም የሃይማኖታዊ ወይም ክርስቲያናዊ ትምህርት ኮርሶች ከፍተኛ ድጋፍ ያደርጋል። ከዚህ በታች የተዘረዘሩት ኮርሶች በሙሉ መጽሐፍ ቅዱስን ዋቢ ወይም ምስክር በማድረግ ይሰጣሉ ወይም ይገለጻሉ። ለምሳሌ ትምህርተ ሃይማኖት የሚሰጠው መጽሐፍ ቅዱስ ላይ ተመስርቶ ነው። ክርስቲያናዊ ስነ ምግባርም እንደዚሁ፣ ስርዓተ ቤተክርስቲያንም እንደዚሁ፣ የስብከት ዘዴ፣ የቤተክርስቲያን ታሪክ፣ ዜና አበው፣ ትምህርተ አበነፍስ ወይም ትምህርተ ኖሎት፣ የሃይማኖት ታሪክ፣ ዕቅበተ እምነት፣ ቀኖና ቤተክርስቲያን፣ ክብረ ቅዱሳን ወይም ነገረ ቅዱሳን፣ አንጻራዊ ወይም ንጽጽራዊ ትምህርተ መለኮት። እነዚህን ኮርሶች ለምሳሌ ትምህርተ ሃይማኖትን በተመለከተ ማቴዎስ 28:19 ላይ ሄደን ስንመለከት መጽሐፍ ቅዱስ ላይ የተቀመጠው ዋና ሀሳብ ነው እንግዲህ ለዶግማ መሰረት የሚሆነው። ክርስቲያናዊ ስነ ምግባርን ስንመለከት ያዕቆብ 2:14 ላይ የተጠቀሰው ነው መነሻው። ስርዓተ ቤተክርስቲያንን ስንመለከት አንደኛ ቆሮንቶስ 14:40 ላይ ያለው ነው። የስብከት ዘዴን ስንመለከት አንደኛ ጢሞቴዎስ 5:17 እና 22 ላይ ስንመለከት መነሻውን እናገኛለን። የቤተክርስቲያን ታሪክ የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እናገኛለን መነሻውን። ዜና አበው ያዕቆብ ምዕራፍ 5 ቁጥር 10 ላይ እናገኛለን። ትምህርተ አበነፍስ ወይም ትምህርተ ኖሎት አንደኛ ጢሞቴዎስ 4:11 እስከ 12 እና አንደኛ ጴጥሮስ 5:3፣ ሚልኪያስ 2:7። እነዚህ አጠቃላይ የትምህርተ አበነፍስ ወይም የትምህርተ ኖሎት መነሻ ሀሳቦች ናቸው የተቀመጡባቸው። የሃይማኖት ታሪክ ያዕቆብ 2:23 ላይ፣ ዕቅበተ እምነት ቆላስይስ ምዕራፍ 2 ቁጥር 8፣ አንደኛ ዮሐንስ 3:7፣ ኤፌሶን 5:16፣ ዕብራውያን 13:9፣ ቀኖና ቤተክርስቲያን የሐዋርያት ሥራ 15:22፣ ክብረ ቅዱሳን ወይም ነገረ ቅዱሳን ዕብራውያን 13:7፣ አንጻራዊ ወይም ንጽጽራዊ ትምህርተ መለኮት ማቴዎስ 22:23 ወዘተ። የመጽሐፍ ቅዱስ ጥናት ጠቅላላ መግቢያና ልዩ መግቢያ። ጠቅላላ መግቢያ የሚለው ዋና መግቢያውን ሲሆን ልዩ መግቢያ የሚለው ደግሞ በዋናው በር ከተገባ በኋላ የሚያጋጥሙትን ልዩ ልዩ መግቢያዎች ነው። ዋና ወይም ጠቅላላ መግቢያው የሚከተሉትን ጥያቄዎች ለመመለስ ይሞክራል። አንደኛ፣ መጽሐፍ ቅዱስ ማለት ምን ማለት ነው? ሁለተኛ፣ መጽሐፍ ቅዱስ ምንድን ነው? ሶስተኛ፣ የመጽሐፍ ቅዱስ ባለቤት፣ ጸሐፍት፣ ዘመነ ጽሕፈት፣ መካነ ጽሕፈት፣ ልሳነ ጽሕፈት ወዘተ እነማን ናቸው? የት ነው? መቼ ነው? ምንድን ነው? ወዘተ ማለት ነው። ማለት የመጽሐፍ ቅዱስ ባለቤት ማን ነው? ጸሐፍቱ እነማን ናቸው? ዘመነ ጽሕፈቱ መቼ ነው? በጥቅሉ ማለት ነው። መካነ ጽሕፈቱ፣ ዘመነ ጽሕፈቱ መቼ ነው? መካነ ጽሕፈቱ የት ነው? ልሳነ ጽሕፈቱ በምንድን ነበር ወይም ምን ነበር? ወዘተ ነው። ይሄ ዋና ወይም ጠቅላላ መግቢያውን የሚከተሉ ጥያቄዎች የሚመለከቱ ጥያቄዎች ናቸው። እነዚህን ጥያቄዎች የምንወስዳቸው በዛ መልኩ ነው። ልዩ መግቢያው ደግሞ ከዋናው መግቢያ ያገኘነውን መረጃ ይዘን ወደ አንዱ ጠልቆ ለመግባት የምናደርገው ፍለጋ ነው። ለምሳሌ በመጀመሪያ መጽሐፍ ቅዱስን ሁለት ትላልቅ ክፍሎች ወይም በሮች እንዳሉት ካየን በኋላ በአንደኛው ትልቅ በር ስንገባ ኦሪት ዘፍጥረትን እንደ አንድ ልዩ በር እናገኛለን። ከዚህ በኋላ የሚከተሉትን ጥያቄዎች በኦሪት ዘፍጥረት ላይ ስናነሳና መልስ ስናፈላልግ እየሰራን ወይም እየገባን ያለነው ወደ ልዩ ልዩ መግቢያዎች ነው ይባላል። አንደኛ፣ ኦሪት ዘፍጥረትን ማን ጻፈው? ሁለተኛ፣ ኦሪት ዘፍጥረት መቼ ተጻፈ? ሶስተኛ፣ ኦሪት ዘፍጥረት በምንኛ ቋንቋ ተጻፈ? አራተኛ፣ ኦሪት ዘፍጥረት ስንት ምዕራፎችና ቁጥሮች አሉት? ወዘተ። መጽሐፍ ቅዱስ ማለት ምን ማለት ነው? ይህን ሐረግ ለመተርጎም በመጀመሪያ የሐረጉን አመሰራረት፣ ቀጥሎም የቃላቱን አወጣጥና ትርጉም እንዲሁም የሐረጉን ትርጉም እንመለከታለን። የሐረጉን አመሰራረት ስንመለከት መጽሐፍ ቅዱስ የሚለው ሐረግ መጽሐፍና ቅዱስ በሚሉት ሁለት ቃላት ጥምረት የተመሰረተ ሲሆን ሁለቱ ቃላት ከተለያዩ የንግግር ክፍሎች የተውጣጡ ናቸው። መጽሐፍ የሚለው ስም ሲሆን ቅዱስ የሚለው ቅጽል ይባላል። የቃላት ህብረት ሐረግን ሊመሰርት በመቻሉ ሁለቱ ቃላት መጽሐፍ ቅዱስ የሚለውን አንድ ሐረግ ሊመሰርቱ ችለዋል። ይህ ሐረግ የአንድ መጽሐፍ ርዕስ በመሆን እያገለገለ ይገኛል። አቀማመጡም የግዕዝ ቋንቋን የቃላት አቀማመጥ ሕግ የተከተለ ነው። የቃላቱ አወጣጥና ትርጉም። መጽሐፍና ቅዱስ የሚሉት ሁለት ቃላት በተለመደው የስርወ ቃል ወይም የቃል ግንድ አወጣጥ መሰረት ስራቸውን ወይም ግንዳቸውን ስናፈላልግ ጸሐፈና ቀደሰ ከሚሉት ቀዳማውያን አናቅጽ እንደሚገኙ ይታወቃል። የእነዚህ አናቅጽ ትርጉምም እንደሚከተለው ነው። ጸሐፈ ማለት ጻፈ፣ ቆጠረ ይላል ዮሐንስ ወንጌል ምዕራፍ 19 ቁጥር 19 ላይ እና የኢሳይያስ ትንቢት ምዕራፍ 10 ቁጥር 19 ላይ። ቀደሰ አመሰገነ፣ ለየ ይላል። ሊቁ አለቃ ኪዳነ ወልድ ክፍሌ ደግሞ ቃላቱን ለማውጣት የተጠቀሙበት ጽሒፍ ጽሒፎት እና ቀድሶ ቀድሶት የሚሉትን ንዑሳን አናቅጽ ሲሆን ቃላቱን እንደሚከተለው ተርጉመዋቸዋል። ጽሒፍ ጽሒፎት ማለት መጻፍ፣ ፊደልን በብራና ወይም በወረቀት ላይ በቀለም መሳል ወይም መንደፍ፣ ማሰብ፣ መቁጠር፣ የተጻፈውን ጠንቅቆ ማወቅ ይላሉ። ለዚህ ማስረጃ ሱቱኤል ዕዝራ መጽሐፍ ምዕራፍ 14 ቁጥር 27፣ ፊልሞና ቁጥር 19፣ ምሳሌ 3:3፣ ኢሳይያስ 10:19። ቀድሶ ቀድሶት የሚለውን ደግሞ ስንመለከት መቀደስ፣ መባረክ፣ ማመስገን፣ ማክበር፣ ማግነን፣ ማንጻት፣ ማጥራት፣ መለየት፣ ለእግዚአብሔር መስጠት፣ የእግዚአብሔር ገንዘብ ማድረግ ብለው ከተረጎሙት በኋላ ማስረጃዎቹን ፍትሐ ነገሥት 6 ስድስተኛው አንቀጽ ማለት ነው። ፍትሕ መንፈሳዊ 28:1፣ ሌላ ኢሳይያስ 60:13፣ ዘፍጥረት 2:3፣ ዘሌዋውያን 16:19፣ ኩፋሌ 2 ብለው አስቀምጠዋል። በቃላት የዘር አወጣጥ ሕግ መሰረት በቃላት የዘር አወጣጥ ሕግ መሰረት መጽሐፍ ጸሐፈ ወይም ጽሒፍ ጽሒፎት ከሚለው አንቀጽ የወጣ ወይም የተገኘ ባዕድ ዘር ሲሆን ቅዱስ የሚለው በቃላት የቅጽል አወጣጥ ሕግ መሰረት ቀደሰ ወይም ቀድሶ ቀድሶት ከሚለው አንቀጽ የወጣ ወይም የተገኘ ሳድስ ቅጽል ነው። ሳድስ ቅጽል ይባላል።
በዚህ መሰረት መጽሐፍና ቅዱስ የሚሉት ቃላት ከግንዳቸው አንስተው በሚሰጡት ትርጉም አንጻር ሲታዩ እንደሚከተለው ይተረጎማሉ። መጽሐፍ ማለት መጽሐፍ በቁሙ ማለት ነው፣ እንዳለ መጽሐፍ ተብሎ ይተረጎማል። አሊያም ተጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍ ማለት ሊሆን ይችላል ማለት ነው። መጽሐፍ ስንል በቁሙ መጽሐፍ ተብሎ ሊተረጎም ይችላል ከግዕዙ ወደ አማርኛ ሲወሰድ፣ ወይም ደግሞ ተጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍ ወይም በላዩ ቃል ወይም ነገር የተጻፈበት ብራና ወይም ወረቀት ወይም ደግሞ ነዶ በአንድነት የታሰረና የተያዘ፣ የተሰፋ፣ የተጠረዘ፣ የታፈፈ፣ የተደጎሰ ማለት ነው ይላሉ ተርጓሚዎቹ። በሌላ ቋንቋ ደግሞ ቅዱስ ክታብ፣ አምላካዊ ንባብ፣ ብሉይ ሐዲስ፣ ሌላውም ደብዳቤ ሳይቀር መጽሐፍ የሚለውን ትርጉም መጽሐፍ የሚለው ቃል ትርጉም ሊሆን ይችላል። ሌላው ወግ፣ ታሪክ፣ ትምህርት፣ እውቀት፣ ስፍር፣ ቁጥር፣ ተርትሮ ደምሮ የሚጽፉት ይላል። የዮሐንስ ወንጌል ምዕራፍ 7 ቁጥር 38 ለዚህ ማስረጃ ሆኖ ቀርቧል። ሮሜ 1:2፣ ኩፋሌ 45፣ ዳንኤል 1:4፣ የሐዋርያት ሥራ ምዕራፍ 9 ቁጥር 2፣ ኢያሱ 15:15፣ የሐዋርያት ሥራ 26:24፣ ማቴዎስ 1:1። ቅዱስ የሚለውን ደግሞ ስንመለከት ቅጽሉን የተቀደሰ፣ ክቡር፣ ምስጉን፣ ልዩ፣ ምርጥ፣ ንጹሕ፣ ጽሩይ ማለት ነው ካሉ በኋላ ማስረጃውን የሚያቀርቡት ኢሳይያስ 57 ቁጥር 15 ላይ ነው። ዳንኤል 7:27 ላይ፣ ሮሜ 1:2 ላይ፣ ማቴዎስ 4:5 ላይ። ከላይ ባየነው የቃላቱ አወጣጥና ትርጉም መሰረት የሐረጉ ትርጉም ይመሰረታል ወይም ይገኛል። ስለዚህ የሚከተለው መጽሐፍ ቅዱስ የሚለው ሐረግ ትርጉም ሊሆን ይችላል። መጽሐፍ ቅዱስ ማለት ቅዱስ መጽሐፍ ወይም ልዩ መጽሐፍ ወይም ክቡር መጽሐፍ ወይም ንጹሕ መጽሐፍ ወይም የተቀደሰ መጽሐፍ ወይም ጽሩይ መጽሐፍ ወይም ምርጥ መጽሐፍ ተብሎ ሊተረጎም ይችላል ማለት ነው ሐረጉ። መጽሐፍ ቅዱስ መጽሐፍ ቅዱስ የሚለውን ስያሜ ያገኘው እንዴት ነው? መጽሐፉ መጽሐፍ ቅዱስ የሚል ርዕስ የተሰጠበት ጊዜ ተወስኖ ባይነገርም አስቀድሞ ምን ይባል እንደነበረና ቅዱስ የሚለው ቅጽል ሊጨመርበት ያስፈለገበትን ምክንያት እንዲሁም በሌሎች ቋንቋዎች ይህ ርዕስ ሲጠራ ምን እንደሚመስል እንመለከታለን። በመጀመሪያ የነበረው ስያሜ መጽሐፍ ቅዱስ ሌሎች አሻሚ መጽሐፍት ባልነበሩበት ወቅት መጽሐፍ ብቻ ተብሎ ያለ ቅጽሉ እየተጠራ እንደነበር በራሱ በመጽሐፉ ውስጥ ያሉት ጥቅሶች አስረጆች ናቸው። ለምሳሌ ኢሳይያስ 34:16 ላይ፣ አንደኛ ቆሮንቶስ 15:5 ላይ፣ በሌሎች የመጽሐፍ ቅዱስ ክፍሎች ደግሞ እስከ ቅጽሉ ሲጠራ እንመለከታለን። ሮሜ 1:2 ላይ። በሐዲስ ኪዳን መጽሐፍት ላይ መጽሐፍ ወይም መጽሐፍት ሲል የብሉይ ኪዳን መጽሐፍትን ማለቱ ነው። የዮሐንስ ወንጌል ምዕራፍ 7 ቁጥር 38 መመልከት ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤት ሊቃውንት መጽሐፍ እንዲህ ይላል በማለት የጥንቱን አጠቃቀስ ይዘው ቅዱሳት መጻሕፍትን ሲተረጉሙና ሲያብራሩ እስካሁን ይሰማሉ። በአሁኑ ሰዓት እንደ አሸን ብዙ ቅዱሳትና ዓለማውያት መጻሕፍት በዓለም ላይ እየታተሙና እየተሰራጩ ስለሚገኙ መጽሐፍ ቅዱስን ከሌሎቹ መጻሕፍት ለመለየት ስንል የግድ እስከ ቅጽሉ መጥራት ይጠበቅብናል። ከዚህም በላይ ከሌሎች የሃይማኖቶች መጻሕፍት ለመለየት የክርስቲያኖች ቅዱስ መጽሐፍ በማለት መለየት ሲቻል በክርስትና ውስጥ ባሉት ክፍፍሎች ምክንያት ከመጽሐፍ ውስጥ አንዱ ቡድን የማይቀበለውን አውጥቶ የሚቀበለውን አስገብቶ በማሳተምና በማሰራጨት ላይ ስለሆነ የኦርቶዶክሱ፣ የካቶሊኩና የፕሮቴስታንቱ ቅዱስ መጽሐፍ እየተባለ እንዲለይ የግድ የሚል መስሎ ይታያል። መጽሐፍ ቅዱስ ቅዱስ የተባለበት ምክንያት ምንድን ነው? መጽሐፉን ቅዱስ ሊያስብሉት የሚችሉት ምክንያቶች ብዙ ሲሆኑ ዋና ዋናዎቹ እንደሚከተለው ይገለጻሉ። መጽሐፉ ቅዱስ ነው። ምክንያቱም አንደኛ ከሌሎች ዘመን ወለድ መጽሐፍት የተለየ በመሆኑ። በምን ይለያል ቢባል የሚከተሉትን ምክንያቶች ልንጠቅስ እንችላለን። አንደኛ በቅዱሳን ሰዎች ስለተጻፈ፣ ሁለተኛ ጴጥሮስ 1:21 ላይ ማስረጃ እናገኛለን። በቅዱሳን ሰዎች ስለተጻፈ። ሁለተኛ ዘመን የማይሽረው በመሆኑ ኢሳይያስ 40 ቁጥር 8 ላይ። ሶስተኛ ስላለፈው ነገር በእርግጠኝነት በመናገሩ ዘፍጥረት 1:1 ላይ ማስረጃ እናገኛለን። አራተኛ ወደፊትም ስለሚመጣው በእርግጠኝነት በመናገሩ ኢሳይያስ 7:14 መጥቀስ ይቻላል። ለዚህም እንደ ምሳሌ። አምስተኛ የሚያነቡትንና የሚሰሙትን እንዲሁም የሚሳለሙትን ስለሚቀድስ ይህንን ራእይ 1:3 ላይ ማስረጃ እናገኛለን። ስድስተኛ በዕድሜ ባለጠጋነቱ ይሄ ከሌሎች ዘመን ወለድ መጽሐፍት ሁሉ የተለየ የሚያደርገው ነው። ቅዱስ የተባለበት ሌላው ምክንያት አስገኚው እግዚአብሔር ቅዱስ ስለሆነ ነው። ሁለተኛው ምክንያት አስገኚው እግዚአብሔር ራሱ ቅዱስ ስለሆነ ወይም የእግዚአብሔር ስለሆነ ለማለት እንችላለን። ይህን ዘሌዋውያን 19:2 ላይ ማስረጃ ማቅረብ ይቻላል። ሁለተኛ ጴጥሮስ 1:21 ላይም እንደዚሁ። ሶስተኛው ቅዱስ የሚያስብለው ሰውን ወደ ቅድስና ስለሚያደርስ ነው ቅዱስ የተባለው። ይህንን ማስረጃ ራእይ 2:7 ላይ ማስረጃ እናገኛለን። ሰውን ወደ ቅድስና ስለሚያደርስ ወይም ስለሚወስድ። አራተኛ ክብረ ቅዱሳንን ስለሚዘክር ነው። ቅዱስ እግዚአብሔርን፣ ቅዱሳን መላእክትን፣ ቅዱሳን ነቢያትን፣ ቅድስት ማርያምን፣ ቅዱሳን ሐዋርያትን፣ ቅዱሳት አንስትን፣ ቅዱሳን የቤተክርስቲያን አገልጋዮችን ወይም ካህናትን፣ ቅዱሳት ዕለታትን፣ ቦታዎችን ወዘተ ይዘክራል። ይሄ ቅዱስ ያስብለዋል ማለት ነው። በሌሎች ቋንቋዎች የመጽሐፍ ቅዱስ ስያሜ ምን ይመስላል? መጽሐፉ የደረሳቸው ሰዎች ሁሉ እንደየቋንቋቸው መጽሐፍ የሚለውን ስምና ቅዱስ የሚለውን ቅጽል በማከታተል ወይም በማቀዳደም ለመጽሐፉ ርዕስ ለመስጠት ሞክረዋል። ለምሳሌ በግዕዝ መጽሐፍ ቅዱስ ይላል። ከፈለገም ቅዱስ መጽሐፍ ማለት ይችላል። በአማርኛ ቅዱስ መጽሐፍ ወይም የተለየ የተቀደሰ መጽሐፍ ብሎ ሊሰጠው ይችላል። በትግርኛ ቅዱስ መጽሐፍ ይላል። በኦሮምኛ ኪታባ ቁልቁሉ ይላል ወይም መጽሐፋ ቁልቁሉ። በእንግሊዝኛ Holy Bible፣ በጀርመንኛ Bibel፣ በፈረንሳይኛ Bible፣ በግሪክኛ ቢብሊያ፣ በጣሊያንኛ ቢቢያ፣ በስፓኒሽኛ ቢብሊያ፣ በላቲንኛ ቢብሊያ፣ በስዋሂልኛ ቢብሊያ ወዘተ ይባላል። ኒቅያ በምትባለው ሀገር ቢብሎስ የምትባል አነስተኛ ከተማ ነበረች። ከዚህም ከተማ ግሪኮች ፒፕሩስ የተባለውን በዚያን ጊዜ ለጽሕፈት ያገለግል የነበረውን መጻፊያ ከዚያ ያስመጡ ስለነበረ ስሙን ቢብሎስ በነጠላው ቢብሊያ በብዙ በማለት የማንኛውም መጽሐፍ ስም አድርገውት ነበር። ቅዱስ የሚለው ቅጽል በዕብራይስጥ ክዳሽ፣ በሱርስት ካዲሽ፣ በአረብኛ ቅዱስ፣ በግዕዝ ቅዱስ ይባላል። መጽሐፍ ቅዱስ በማን ተጻፈ? በዚህ ክፍል ወይም ርዕስ ጸሐፊዎቹ ምን አይነት ሰዎች እንደሆኑ ብዛታቸውንና በተለይ የሚታወቁት እነማን እንደሆኑ እንመለከታለን። ጸሐፍቱ ምን አይነት ሰዎች ናቸው? አንደኛ የምንመለከተው ጸሐፍቱ ምን አይነት ሰዎች ናቸው የሚለውን ነው። የመጽሐፍ ቅዱስን ጸሐፊዎች ራሱ መጽሐፉ ማንነታቸውን ሲገልጽ፣ የጋራ ማንነታቸውን ሲገልጽ ማለት ነው፣ በመንፈሰ እግዚአብሔር የተቃኙ ቅዱሳን ሰዎች ወይም በመንፈስ ቅዱስ የተነዱ ወይም የተመሩ ቅዱሳን ሰዎች መሆናቸውን ይናገራል። ለዚህ ማስረጃ ሁለተኛ ጴጥሮስ 1:20፣ ማቴዎስ 5:18፣ ሉቃስ 16:17፣ ዘዳግም 17:14፣ ኤርምያስ 1:10፣ ኤርምያስ 36:2፣ ኤርምያስ 32፣ ራእይ 1:11፣ ዘዳግም 34:17፣ ዘዳግም 31:13። እነዚህ የቅዱሳን ሰዎች የተለያዩ ስራዎችና አኗኗር የነበራቸው እንዲሁም በተለያየ ዘመንና ቦታ የነበሩ ናቸው። ለምሳሌ ሙሴ እረኛ፣ ኢያሱ መስፍን፣ ሳሙኤል ካህን፣ ዳዊት እረኛ፣ አሞጽ እረኛ፣ ሕዝቅኤል ካህን፣ ማቴዎስ ቀራጭ፣ ዘካርያስ ካህን፣ ዮሐንስ አሳ አጥማጅ፣ ሉቃስ ሐኪምና ሰዓሊ፣ ኤርምያስ ካህን፣ ሰሎሞን ንጉሥ፣ ጴጥሮስ አሳ አጥማጅ፣ ያዕቆብ አሳ አጥማጅ፣ እንድርያስ አሳ አጥማጅ ወዘተ ነበሩ። ጸሐፍቱ ስንት ሰዎች ናቸው? የጸሐፊዎቹ ብዛት ተወስኖ ባይነገርም ከ40 በላይ እንደሆነ ይነገራል። ይህም ጠቅላላ ብሉይ ኪዳኑንና ሐዲስ ኪዳኑን የጻፉትን ያጠቃልላል። ብሉይ ኪዳንን ከ32 ያላነሱ፣ ሐዲስ ኪዳንን ከ8 ያላነሱ ቅዱሳን ሰዎች ጽፈውታል። ጸሐፍቱ እነማን ናቸው?
የጸሐፊዎቹን ዝርዝር ስሞች ሙሉ ለሙሉ ለማወቅ ባይቻልም ታዋቂዎቹንና ስማቸውን በመጽሐፉ ላይ ጠቀሱትን ለመዘርዘር ያህል እንደሚከተለው ሊገለጽ ይችላል። አንደኛ ሙሴ ነው። ይሄ ማስረጃ ሉቃስ 24:27 ላይ ተጠቅሷል። ሁለተኛ ኢያሱ ነው። ኢያሱ ምዕራፍ 1 ቁጥር 8 ላይ እና ምዕራፍ 8 ቁጥር 32 ላይ፣ ምዕራፍ 24 ቁጥር 26 ላይ ፍንጭ ሰጥቷል ኢያሱ ጸሐፊው እንደሆነ። ሶስተኛ ሳሙኤል ነው። ሳሙኤል አንደኛ ዜና 29:29 ላይ። አራተኛ ዳዊት አንደኛ ዜና 16 ላይ። አምስተኛ ሰሎሞን ምሳሌ 1:1 ላይ። ስድስተኛ ኢሳይያስ ኢሳይያስ 1:1 ላይ። ሰባተኛ ኤርምያስ ኤርምያስ 1 ላይ፣ ኤርምያስ 1:1 ላይ። ስምንተኛ ሕዝቅኤል ሕዝቅኤል 1:3 ላይ። ዘጠነኛ ዳንኤል ዳንኤል 12:5 ላይ። አስረኛ ሆሴ ሆሴ 1:1 ላይ። 11ኛ አሞጽ አሞጽ 1:1 ላይ ወይም ትንቢተ አሞጽ 1 ምዕራፍ 1 ቁጥር 1 ላይ እንደማለት ነው። 12ኛ ሚክያስ ሚክያስ 1:1 ላይ። 13ኛ ኢዩኤል ኢዩኤል 1:1 ላይ። 14ተኛ አብድዩ አብድዩ 1:1 ላይ። 15ኛ ዮናስ ዮናስ ትንቢተ ዮናስ ማለት ነው ምዕራፍ 1 ቁጥር 1 ላይ። 16ኛ ናሆም ትንቢተ ናሆም ምዕራፍ 1 ቁጥር 1 ላይ። 17ኛ ዕንባቆም ትንቢተ ዕንባቆም ምዕራፍ 1 ቁጥር 1 ላይ። 18ኛ ሶፎንያስ ትንቢተ ሶፎንያስ ምዕራፍ 1 ቁጥር 1 ላይ። 19ኛ ሐጌ ሐጌ 1:1 ላይ። 20ኛ ዘካርያስ ዘካርያስ 1:1 ላይ። 21ኛ ሚልክያስ ሚልክያስ 1:1 ላይ። 22ኛ እዝራ እዝራ 7:27 እና 7:11 ላይ። ነህምያ 23ኛ ነህምያ ነህምያ 1:1 ላይ። 24ኛ ባሮክ ባሮክ 1:1 ላይ። 25ኛ ሄኖክ ሄኖክ 1:1 ላይ። 26ኛ ኢያሱ ሲራክ፣ 27ኛ ማቴዎስ፣ 28ኛ ማርቆስ፣ 29ኛ ሉቃስ፣ 30ኛ ዮሐንስ፣ 31ኛ ጳውሎስ ሮሜ 1:1 ላይ። 32ኛ ጴጥሮስ አንደኛ ጴጥሮስ 1 ላይ። 33ኛ ያዕቆብ ያዕቆብ 1:1 ላይ። 34ኛ ይሁዳ ይሁዳ 1:1 ላይ። 35ኛ ዮሴፍ ወልደ ኮሪዮን፣ 36ኛ መርዶክዮስ፣ 37ኛ ናታን፣ 38ኛ ጋድ፣ 39ኛ ቅሌምንጦስ ወዘተ። እንግዲህ እዚህ ላይ አንዳንዶቹ ስማቸው ይታወቃል፣ ግን እንደጻፉ እዛው በራሳቸው መጽሐፍ ላይ ፍንጭ የሚሰጥ ስላልሆነ ነው። ግን በታሪክ የታወቀ ስለሆነ የተቀመጡት ለምሳሌ ወንጌላውያን ማቴዎስም ማቴዎስን እንደጻፈው የተናገሩ ብዙ ምስክሮች ስላሉ በእነሱ ማስረጃዎች ተገኝቶ ነው ማቴዎስን ማቴዎስ እንደጻፈው የታወቀው። ማርቆስንም ሉቃስንም እንደዛው ነው እንጂ ቀጥታ ሲጀምሩ ግን በዚህ በስማቸው አልጀመሩም ማለት ነው።